እህታችን ፋጡማ ወደ አገር ቤት ገብታለች እና ትላንትና ጠዋት ገባ ብላለች። Like share አድርጉላት ወደ ዶክተር አብይ እንዲደርስ። ትላልቅ ሚዲያዎች ደግሞ ተባበሯት። Like፣ subscribe፣ share አድርጉ። በዱዓችሁም አትርሷት። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ክቡራን ቤተሰቦቼ እንዲሁም ክርስቲያን ወገኖቼ ሁላችሁንም ሰላም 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 ብያለሁ። በያላችሁበት ሰላማችሁን አብዝቶ ያብዛልኝ። Like፣ subscribe፣ share እያደረጋችሁ፣ በተለይ share እያደረጋችሁ። እህታችን ፋጡማ ትላንትና እንግዲህ ያው አዲስ አበባ ቦሌ እንደገባች ነው፣ ደርሻለሁ ብላለች። ሮብ ዕለት ማለት ነው፣ ሮብ ጠዋት ብላለች። አሁን የሚያስፈልጋት እንግዲህ ሕክምና በደንብ ነው የሚያስፈልጋት። በጣም ትብብር ያስፈልጋታል። ትላልቅ ሚዲያዎች እርዷት። ታሳዝናለች። ወላይ ማታ እምባዬን አልተቆጣጠርኩም፣ እንትና አውዶዋን እንትን ብዬ ማለት ነው። እና ትላንትና አሞኝ ነበር አለች፣ ጉዞ ላይ ያለች ማለት ነው። ማክሰኞ ማታ ማለት ነው። ሮብ ጠዋት እዛ የገባችው። ትላንት ራሴን አላወቅኩም እና ሚዲያ ላይ ሁሉ ስላዩኝ ደጋግ ኢትዮጵያውያን ወንድም እህቶቼ ተባብረው ነው ከቤተሰቦቼ ሁሉ ያገናኙኝ። ይህን ያህል እንግዲህ ትንሽ ደካም እያለች ነው። አላህ ወላይ ሁሉንም ነገር ለማድረግ ምንም የሚሳነው ነገር የለም። በብዛት በብዛት ዱዓ አድርጉላት። ዱዓ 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 አድርጉላት። የሚያስፈልጋት ዱዓ ነው። ዱዓ ደግሞ ያነሳል። አላህ አፊያዋን እንዲመልስላት፣ ዶክመንቷን እንዳለ ሙሉ ዶክመንቷን፣ እንደገና ደግሞ ይሄን ያህል ደረጃ ደርሷል ብሎ የሰጡኝ ሲዲ ነው ብላ ያንንም ሲዲ እያሳየች ነው። ያው እዛ ጋ ሙሉ ዶክመንቷን ይዛ ገብታለች። አሁን እንግዲህ ኢትዮጵያ ያለው ሕክምና ነው የሚቀራት እንደምትለው። እንደውም ስልኬን ሁሉ መያዝ አቃተኝ ነው ያለችው። አሳዘነችኝ። እናሳዝናለን። እንደው የስደት ሀገር ወላሂ እናሳዝናለን። እየሞትን ደግሞ እንሰራለን። እየሞትን እንሰራለን። በጣም ነው የምናሳዝነው። ወላሂ እኔ እንደው አንዳንዴ ሳስበው በጣም በጣም እናሳዝናለን። አላማ ይኖራል። ቤተሰብም መርዳት ቢሆን አንድ አላማ ነው። ለራስም የሆነ ነገር ማለም ቢሆን አላማ ነው። እንዲሁ ስንወድቅ እስክንወድቅ ድረስ ማለት ነው። እስክንወድቅና መሬት እስከምነ ደከመኝ በቃ ወይም ደግሞ እነሱ በቃ ደክሞሻል ብሎ እስከሚሉን ድረስ እንሰራለን። አሁን በቀደም ዕለት live ላይ የተመላለሰች የትምህርት ቤት ልብስ እየተኮስኩ ነው እያለች ነው። አስቡት እንግዲህ፣ አንዴ በገንዘባቸው እስካመጡን ድረስ እዝነት የሚባለው ነገር እኔ እንጃ። ግን እንዲሆነን በሰራነው ነገር ለራሳችን አለማወቃችን ትንሽ በጣም እናሳዝናለን። በጣም ነው የምናሳዝነው። እህቴ ፋጡማ 10 ዓመት ቆይቻለሁ አለች። ያው የሄደች የመጣች ነው ይመስለኛል። ግን ቤተሰብን ነው የምረዳ ነው ያለችው። በዚህ ልክ እህቶች ቤተሰብን በዚህ ልክ ለቤተሰብ ብቻ አትሙቱ። በተለይ ልጅ ተወልዶ ለቤተሰብ ብቻ አትሙቱ። ይኸው ወንድ ልጅ አላት። ያው ራሷ ነው የምታሳድገው። አላህ አሁንም አላህ ራሱ ይወከላቸው። ሳር ቅጠሉን ለልጆቿ እንዲታዘዙና የልጆቿ ካዳሚ አላህ ያደርግላት ያ ረብ። እሷንም ደግሞ ወይኔ ለዚህ ነበር የተፈተንኩት፣ ያ ረብ ለከል ሐምድ ሽኩር። ይኸው አሁን ድኜ በዚህ አለው ብላ የምትለንን ቀን ነው ደግሞ እኔም የምጠብቀውና የምንመኘው። እኔ በጣም ነው ያሳዘነችኝ። ወላሂ ሀቂቀተን ነው የምለው። በጣም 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 አሳዘነችኝ።
የተለፋበትን ጊዜ አስቡት። 10 ዓመት ማለት ትንሽ አይደለም። ያ ለራሷ አለማወቅና አለማሰቧ ነው። ሙሉ በሙሉ ለቤተሰብ ማድረግ ስህተት ነው። የልጆች እናት ናት እኮ፣ ከአባታቸው ወስዳ የራሷ እያሳደገች ነው አይደል? የሆነ ነገር የቂጣቸው ማስቀመጥ ድንገት እሞታለሁ ብለን ስለማንል ብቻ ነው እኮ። ሴቷ እንኳን በእድሏ ይባላል። ወንዱ እሷ በኋላ ፍለጋ ወደ አባቱ ጋር ይሄዳል። አባቱ እንግዲህ መጀመሪያ አላሳደገው ተዋህዶ ወይም አንድ ሆኖ መኖር አይችልም። ግዴታ የሆነ 10 ቆርቆሮና 20 ቆርቆሮ እንዲህ በደከመችበት ግማሹን ለራሷ ግማሹን ለእነሱ ማድረግ ነበረባት። አሁን እሷ የሰራችው ቤት፣ እሷ ሁሉ የያዘችው ነገር እናትና አባት ቤተሰብ የሚኖርበት እሷ የደከመችበት ነው። ግን ለልጆቿ ቆርሶ አይሰጡም። ይሄ የታወቀ ነው፣ ማሩፍ ነው፣ የታወቀ ነው። ብዙ እህቶቼን አይቻለሁ እንደዚህ አይነት ሙሲባ ደርሶባቸው በሞትም የሄዱ። አሁን እዚህ ጋር የምለው እናንተ ስደት ላይ ስትኖሩ ራሳችሁንም አስታውሱ፣ መግቢያችሁን አስታውሱ። ሴት ልጅ እንደውም ተመልሳ ወደ ቤተሰብ ስትጨመር አይወዷትም። ብዙዎችን እያየን ነው፣ ብዙዎችን እያየን ነው። እና ለማንኛውም ለፋጡማ በኃይል ዱአ አድርጉላት። በኃይል ያ ረቢ ይሄንን ነገር እንደሌለ አድርጎ እንዲያሳየን፣ ተመልሳም ለስራ ልትመጣ ደህና ኮንኩ ወደ ስራዬ እመለሳለሁ እመጣለሁ ብላለች። ወላሂ ደህና ኮንኩ አስቦት እንግዲህ እየሞትን አሁንም ይሄንን ስራ እናስበዋለን እና ደህና ሆና ደግሞ ወደ ስራዋ እንድትመለስ እንደው ልጆቿ እንዲስቁ ቤተሰብም በተለይ ልጆቿ እንዲደሰቱ ያ ረብ ያ ኢላሂ ያ ረብ ያ ኢላሂ አንሳላት እንደሌለ አድርገው ያ ረቢ ያ ኢላሂ። እና በዚህ አጋጣሚ እኔ ምክር ነው የምነግራችሁ። ወላሂ ወላሂ ሀቂቃ ነው የምላችሁ የምመክራችሁ ምክር እህቶቼ፣ ስትሰሩ ቤተሰብን እርዱ። እኔም ቤተሰቦችን እየረዳ ነው። ቤተሰቦችን ሳልረዳ ቀርቼ አይደለም። እኔም ቤተሰቦችን በመርዳት ወደ ኋላ ቀርቻለሁ። ስደት ላይ እንደሷም ነው፣ ከ10 ዓመት በላይ ነኝ። በጣም ነው ወደ ኋላ የቀረሁት። እኔም እንደሷ ደግሞ ልጆች አሉ። በተለይ ልጅ ኖሯችሁ የምትሰንፉ ሰዎች፣ ልጆቼ ከቤተሰብ አሉ ብላችሁ የምትሰንፉ ሰዎች አትስነፉ፣ ጎብዙ። ለልጆቻችሁ የሆነ ነገር ያዙ። ለልጆቻችሁ የሆነ ነገር ያዙ። በኋላ ወንድምም የራሷ ጉዳይ ነው፣ እህትም የገዛ እህት ራሱ የራሷ ጉዳይ ነው የምትለው የእናንተን ልጆች ማለት ነው። በስቃይ ላይ ነው የሚወድቁት። ለልጆቻችሁ እያመማችሁ እየሞታችሁም ለልጆቻችሁ የሆነ ነገር ያዙ። በቃ እኔ የምታዘበው አንድ እህቴ ሁለት ወልዳ ሞታለች። ጎረቤታችን ናት። እዚሁ ቀረች። ላይ ይርሐማት እና እመጣለሁኝ ብላ ደግሞ እቃ ሁሉ ነገር እቃ የተዘጋጀ እቃ ነው እንዳለ እቃ ተግዞ ገባ። አስታውሳለሁ። ይሄ የልጆቼ ነው፣ ይሄ የልጆቹ ነው፣ ይሄ የልጆቹ ነው እያለች እናት ሰብሰብ ታደርጋለች። ምንድነው የልጆች የምትይ? ምንድነው የልጆች የምትይ? ምንድነው? እንግዲህ ያው ባሏ አለ፣ ልጆቿ አባት አለ፣ ልጆቹንም ይካደማል፣ አብሮም ነው ያለ። አክስቶቿ ማለት ነው። አክስቶቿ የእናቴ እህቶች ለእናቴው ምንድነው የልጄ የምትይ? ምንድነው የልጄ የምትይ እያሉ እቃ እንኳን እንዳይቀመጥላቸው ነው ያደረጉት። ብሩን ተውትና ማለት ነው። ወርቅ ብሩን ተውና ማለት ነው። ምንጣፍ በምንጣፍ ደረጃ እናቴው ይሄ ልጄ ነው፣ ይሄ ልጆቹ ነው። ሁለት ልጅ አላት። እና እኛ ከሞትን በኋላ ሞትን ነው በቃ ለልጆቻችን ሳንሞት ነው መጀመሪያ የሆነ አንድ ነገርን ማመቻቸት ያለብን ማለት ነው። 10 ቆርቆሮን ብትሆን መስራት፣ ለነሱ የሚሆን ነገር መስራት ግዴታችን እየሞትን በቃ እያመመን ነው እየሰራን ያለ ነው። ማንም ውስጡ ሰላም የለውም። እግሩ ግማሹ ያመዋል፣ ውስጡ ያመዋል። ሆኖም ደግሞ በቃ መስራት እስከማልችል ድረስ እሰራለሁ እያልን ነው እየሰራን ያለ ነው። እና እህቶቼ ማለት ነው ለልጆቻችሁ ልጆች እንኳን ባይኖራችሁ ስትገቡ እስከምትሞቱ ዘና የምትሉባት 10 ቆርቆሮ ይኖራችሁ። አትሸወዱ፣ አትሸወዱ።
ታማችሁ እዛ ስትተኝ እኮ አቦ እቺ ምንድን ነው እሱ የምትጮህብን፣ አቦ እቺ እንደዛ ነው የሚሉት። እና ጥንቃቄ አድርጉ። የምትደክሙት ድካማችሁ ለልጆቻችሁ ስሩ። ለራሳችሁም ልጆች ባይኖራችሁ ለራሳችሁ የሆነች ነገር ለብቻ ከልላችሁ ስሩ። ገብታችሁ ታርፉበታላችሁ። ይሄ ሁሉ ቤተሰብ የተካደመው ለቤተሰብ የከፈላችሁት ዋጋ ሁሉ ባዶ ዜሮ ነው የሚሆንባችሁ መጨረሻ ላይ ማለት ነው። እና ጥንቃቄ አድርጉ። ጥንቃቄ ጥንቃቄ፣ ተጠንቀቁ። ራሳችሁን ጠብቁ፣ ስሩ ለራሳችሁ። እናትና አባትን ብቻ ካድሙ። ሌላው ላዩ ላይ ስትቀመጡ ሸክም አድርጎ ነው የሚያያችሁ። Like፣ subscribe፣ share አድርጎ አንሸርሽሩት። ራሳችሁን